ሰላም፣ እንዴት ናችሁ? በዛሬው የብርክቴይመንት ፕሮግራም በዚህ ሳምንት በተካሄደው የ Super Bowl የፍጻሜ ውድድር ላይ መድረኩን ስለተቆጣጠረው ኬንድሪክ ላማር የተወሰነ ነው የማወራችሁ። በመጀመሪያ ግን የብዙዎች ጥያቄ የሆነውን ነገር እናንሳ። ኬንድሪክ በ Super Bowl የተሰጠውን መድረክ አባክኖታል ወይስ አላባከነውም የሚለው ነው። እንደኔ ሀሳብ ከሆነ ኬንድሪክ ያባከነው ይመስለኛል። ለምን ለሚለው ደግሞ የሚከተለውን መልስ እሰጣችኋለሁ። ኬንድሪክ ይሄን ያህል መጥፎ ስራ ሰርቶ አይደለም በእርግጥ አባከነው ያልኩት። በተለይ ደግሞ የ background ደናሾቹ ግሩም ስራ ነበር የሰሩት። ነገር ግን የመድረኩ ስራ ያን ያህል wow የሚያስብል አልነበረም። ምናልባት የእኔ expectation ከፍ ብሎም ሊሆን ይችላል። ኬንድሪክ አሪፍ ከሚባሉት የመድረክ ላይ performer ኦች መካከል ይገኝበታል። እንዲያውም ከተወሰነ ዓመታት በፊት የዶክተር ድሬ እና ስኑፕ ዶግ Super Bowl ላይ ያሳየው ብቃት ልዩ ነበር። ያ የእሱ መድረክ አልነበረም በእርግጥ። ስለዚህ አሁን ሙሉ በሙሉ የራሱ መድረክ ሲሰጠው ከዛ በላይ ነበር የጠበቅኩት። በመጀመሪያ በመድረኩ ላይ ያቀረባቸው ሙዚቃዎች በቅርቡ ከለቀቀው አልበም GNX ላይ ያሉ ሙዚቃዎች ናቸው። አብዛኞቹንም የተጫወተው ከዚህ አልበም ላይ ያሉ ሙዚቃዎችን ነው። በአድማጭ ዘንድ ደግሞ ማማ ላይ የደረሰባቸው ስራዎች ነበሩት። እነሱን ግን አላቀረበም። በቅርቡ ከሳዛ ጋር በሚኖረው tour ላይ ደግሞ በአልበሙ ላይ የተካተቱ ሙዚቃዎችን ማቅረቡ ስለማይቀር ምናልባት ይሄኛውን እንደ መለማመጃ መድረክ ተጠቅሞበት ሊሆን ይችላል የሚሉ አሉ። ነገር ግን በግሌ Humble፣ Not Like Us እና DNA የተሰኙትን ሙዚቃዎች ቢያንስ በዚህ በ Super Bowl መድረክ ላይ በመጫወቱ ደስ ብሎኛል። እንደ ሙዚቃ አድናቂያን አስተያየቶች ከሆነ ደግሞ Loyalty፣ Love Me፣ We're Gonna Be Alright እና Poetic Justice ቢያቀነቅናቸው ድባቡን ይለውጣሉ የተባሉ ዘፈኖች ነበሩ። በእርግጥ የኬንድሪክ አድናቂ የሆናችሁ ሰዎች ሙዚቃውን ትከታተሉ ይሆናል። Poetic Justice ከድሬክ ጋር በጋራ ያቀነቀነው ዜማ ቢሆንም አሁን ሰዓት ባላቸው ሽኩቻ ምክንያት ላያቀርበው ችሏል ማለት ነው። ነገር ግን የዚህ original ሙዚቃ ባለቤት ጄኔት ጃክሰን ናት። ባለቤቱም እንደመሆኗ ደግሞ እሷን በዚህ መድረክ ላይ ቢጋብዝና አብሮ ቢያቀነቅኑ ልዩ ድምቀት ይሰጠው ነበር። በተለይ ደግሞ ጄኔት ጃክሰን ከዚህ በፊት በ Super Bowl ከጀስቲን ጋር perform በምታደርግበት ወቅት በስህተት ከላይ የለበሰችው ልብሷ መውለቁን መቼም የሁላችንም ትውስታ ነው። ከዛ ከገባችበት እፍረት አልፎም ተርፎም ደግሞ ከኢንዱስትሪው ለብዙ ዓመት እንድትገለልም ተደርጎ ነበረ እና የእሷ በዚህኛው Super Bowl መጋበዝ ምናልባት ለኬንድሪክም ሆነ ለራሷ ታሪክ ሆኖ ይቀመጥ ነበር። ኬንድሪክ ከሲዛ ጋር የዘፈናቸው ሙዚቆችም እንዲሁ አሪፍ ነበሩ። የሲዛ ድምፅ ደግሞ በደንብ እየተሞረደ ሄዷል። በተጨማሪም ደግሞ ኬንድሪክ ከ West Coast culture እንደመሆኑም ደናሾቹን በሰማያዊና ቀይ ቀለም እንዲያሸበርቁ አድርጎ የመጣበት አግባብ ይበል የሚያሰኝ ነበር። በተጨማሪም ደግሞ የአሜሪካን ባንዲራ በደናሾቹ አስመስሎ ያሳየበትና ታዋቂው ፊልም actor ሳሙኤል ጃክሰንን እንደ Uncle Sam አድርጎ የወከለበት አግባብ ደስ ይላል። በወቅቱ እንዲያውም ሳሙኤል ጃክሰን በጣም እየጮኻችሁ ነው፣ ዘላኖች ናችሁ እያለ ሲናገር ይሰማ ነበር እና የሳሙኤል ጃክሰን part ብዙዎችን ያዝናና ሲሆን ምናልባት ደግሞ አብዛኛው ተመልካች በአእምሮ እያሰበ ያለውንም ነገር ተናግሮም ሊሆን ይችላል ተብሎ ተገምቷል። ለምን የሚለው ደግሞ በኋላ መልስላችኋለሁ። ብቻ ግን በመድረክ ስራ ወቅት የ game አይነት ስፍራውን የተላበሰው የመድረክ ዲዛይን በሙዚቃው ማብቂያ ወቅት game over በሚል ጽሑፍ ነበር የተዘጋው። ይህ ደግሞ ቀጥታ ድሬክ ላይ ያነጣጠረ ሆኖ አሸንፊያለሁ የሚል መልእክትን የያዘ እንደሆነ ብዙዎች ነው እየተናገሩ ያሉት። አሸንፏል ወይ የሚለው ደግሞ ሌላ ጥያቄ ነው። Not Like Us ን በሚያቀርብበት ወቅት ኬንድሪክ ካሜራውን ፊት ለፊት እያየ "ድሬክ፣ ትናንሽ ሰው እንደምትወድ ሰምቻለሁ" ወይም ደግሞ "Hey Drake, I hear you like 'em young" ሲል ታይቷል። ይህ ተግባሩ ግን ኬንድሪክ ላይ ጠባሳን ሊያመጣ ይችላል። ምክንያቱም እንደሚታወቀው ድሬክ UMG ን ወይም ደግሞ Universal Music Studio ን ይህን ሙዚቃ በማስተዋወቃቸው መክሰሱ ይታወቃል እና የኬንድሪክ በህዝብ ፊት ይህን ማረጋገጫ መስጠት ደግሞ ለድሬክ ካለ መረጃ ስም የማጥፋት መረጃ በሚል የመሰረተውን ክስ የበለጠ ያጠናክርለታል። ኬንድሪክ wow ያስባለ ስራ አላቀረበም ያልኩትም አንዱ ጉዳይ መድረኩን ራሱን ለማጉላት በደንብ ከመጠቀም ይልቅ ድሬክ ላይ ያተኮረ ስራዎች ነበር የሰራው። ከአንገቱም ላይ ያጠለቀው በ small letter A የተጻፈ ሀብልም ያው የ Not Like Us ሙዚቃ ላይ ድሬክ ትናንሽ ሴቶችን እንደሚወድ መጥቀሱ ይታወቃልና ያንንም ለመግለጽ ነው ይህንን ሀብል የተጠቀመው። ከመድረኩ ጋብዟት የነበረችው የቀድሞ የድሬክ ex girlfriend ሰሪና ዊሊያም መኖሯም ይበልጥ ጉዳዩን ያጎሏል። ስለዚህ ድሬክ በሌለበት spotlight ን ከራሱ ይልቅ ወደ ድሬክ እንዲሸጋገር አድርጓል ብዙዎች እያሉ ነው። ዴይሊ ሜል እንደዘገበው የዚህ Super Bowl performance the most worst performance ወይም ደግሞ በጣም መጥፎ የመድረክ ስራ ብለውታል። በግሌ ብዙ መስራት የሚችላቸው ስራዎች ቢኖሩም ግን ይህ የኬንድሪክ performance መጥፎ አይደለም። እንደ እኔ አስተያየት እስከ ዛሬ ከተደረጉት የ Super Bowl performance ኦች ውስጥ የማሪዮን Super Bowl performance መጥፎ ነው ብዬ ነው ሀሳብ የምሰጠው። በሌላ በኩል ታዳሚ የነበሩት ብዙዎቹ በመድረክ ስራው የተደሰቱ አይመስሉም። ብዙም አብሮት የሚዘፍንና አብሮት የሚያጨበጭብ አልታየም። በተቃራኒው ደግሞ ዶናልድ ትራምፕ ሲገባ የነበረለት ጭብጨባና ድጋፍ ከፍተኛ ነበር። እኔም ደግሞ እንደታዘብኩት አብዛኛው ታዳሚ ነጭ አሜሪካዊ ነበረ። ስለዚህ ምናልባትም ለትረምፕ ከሰጡት ድጋፍ አንጻር የአክራሪ group አቀንቃኝ እንደሆኑ ግልጽ ነበር ለእኔ። ምናልባትም የኬንድሪክ ስራና የታዳሚው አይነት አለመጣጣምም ይሆናል እንግዲህ ድባቡን ዝግ ያደረገው። በስተመጨረሻ ጨዋታውን ለመመልከት ታድማ የነበረችው ቴይለር ስዊፍትን ተመልካቹ በጩኸት ሲተቿት ተወዛግባም ተመልክተናል። የነጮች ንግስት አልነበረችንም? እንዴት ትችቱ የሚለው ሌላ ጥያቄ ነው። የዛሬ ብሩክቴይንመንት ፕሮግራም ላይ ያሉትን አስተያየት አጋሩ።